بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
بسم الله الرحمن الرحيم. الحمد لله رب العالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فإننا نحمد المولى تبارك وتعالى الذي بلغنا هذا الشهر العظيم وهذا الموسم المبارك، ونسأله تبارك وتعالى أن يتقبل منا صيامنا وقيامنا، كما نسأله سبحانه وتعالى أن يوفقنا لاستغلال هذا الشهر العظيم وهذا الموسم المبارك. الله تبارك وتعالى ላቅ ያለው ጌታችን የተሟላና ምንም ጉድለት የሌለበት ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። አላህ ለዚህ ታላቁ እንግዳ፣ ለዚህ ታላቁ ወቅት፣ ለዚህ ታላቅ ወር ያደረሰን ረመዳን አላህ ተባረከ ወተዓላ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። አልሐምዱሊላህ ዐደደ ኸልቂህ፣ አልሐምዱሊላህ ዐደደ ማ ኸለቅ፣ አልሐምዱሊላህ ረቢል ዓለሚን። አላህ ተባረከ ወተዓላ ገደብ የሌለው፣ ልክ የሌለው፣ ወሰን የሌለው፣ ማብቂያ የሌለው ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። አላህ ለዚህ ታላቅ ወር ያደረሰን ትልቅ የሆነ ጸጋ ነውና ይህንን ወር ማግኘት፣ ይህንን መውሲም ማግኘት፣ ይህንን ወቅት ማግኘት ታላቅ የሆነ ከአላህ ተባረከ ሱብሓነሁ ወተዓላ ከሱ የሆነ ውለታና ስጦታ ነው። አላህን ተባረከ ወተዓላ ልናመሰግነው ይገባል። ምክንያቱም ስንቶች ይህንን ያላገኙት አሉ። ስንቶች ከዚህ እርም የተደረገባቸው፣ ከዚህ የተከለከሉ ብዙዎች አሉ። ፈሊዛ አንድ ሰው ከአንድ አካል ተለይቶ አንድ ነገር ሲሰጠው የበለጠ አላህን ተባረከ ወተዓላን ማመስገን አለበት። ኢዛ ማ አንተ ለም ተዝደድ ዐላ ኩል ኒዕመትን ኹስስተ ቢሃ ሹክራን ፈለስተ ቢሻኪሪ። ለየት ተደርጎ አንድ ነገር ሲሰጥህ፣ አንተ ከሌላ አካል ተለይቶ አንድ ነገር ሲሰጥህ ያንን ውለታ የበለጠ አላህን ተባረከ ወተዓላን ታመሰግናለህ። የሰጠህን አካል ከሰውም አካል ይሁን ከሰው ከፍጥረታቶችም ይሁን አንድን ነገር ለይቶ ሲሰጥህ ከሰው ያን ሰው ታመሰግናለህ። ፈሊዛ አላህ ተባረከ ወተዓላ ምስጋና ይገባው ከብዙ ሰዎች ለይቶ ይህንን ወር ይህንን ረመዳን ያደረሰን። ስንቶች ከኛ ጋር የጾሙ አምና ካቻምና ከኛ ጋር የሰገዱ ስንቶች አሉ። ነገር ግን ዘንድሮ ለዚህ ወር ያልተወፈቁ ስንቶች ሄዱ፣ የተጓዙ፣ አፈር የለበሱ። በተቃራኒ ደግሞ የዛሬ ዓመት ከኛ ጋር ጾመው ዓፊያ ጤንነት ላይ የነበሩ ነገር ግን ዘንድሮ ያልቻሉ፣ መጾም ያልቻሉ፣ ዑዝር አላችሁ አፍጥሩ የተባሉ ስንቶች አሉ። ካቻምና ከኛ ጋር የሰገዱ ተራዊህ፣ ከኛ ጋር የሰገዱ ተሐጁድ፣ ነገር ግን ዘንድሮ አትችሉም ዑዝር አላችሁ ቤት ተኙ የተባሉ ስንቶች አሉ። ነገር ግን አላህ ተባረከ ወተዓላ ወፍቆ አንተ ሁላችንንም አላህ ተባረከ ወተዓላ ወፍቆን ለዚህ ውለታ ለዚህ ስጦታ ስላጨን አላህ ተባረከ ወተዓላን ደግመን ደጋግመን ደግመን ደጋግመን ልናመሰግነው ይገባል። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን። ይህ ስለሆነ ያ ኢኽዋን፣ አንድ ሰው አላህ ተባረከ ወተዓላ ለይቶ አንድ ነገር ከሰጠው ያመሰግናል አላህን ተባረከ ወተዓላ። ለየት አድርጎ አላህን ተባረከ ወተዓላን ደጋግሞ ያወሳል። አላህን ተባረከ ወተዓላን ያመሰግናል። በምላሱም በአካሉም አላህን ተባረከ ወተዓላን ያመሰግናል። አልሐምዱሊላህ ማለት ምስጋና ብሎ ማለት በምላስ ብቻ አመስግነህ ዝም የምትለው አይደለም። በሰውነትህ ትንቀሳቀሳለህ፣ ማረግ ያለብህን ታረጋለህ። አላህ ተባረከ ወተዓላ ለዚህ ረመዳን ወር አደረሰን፣ አልሐምዱሊላህ አላህ ምስጋና ይገባው። እሺ ምን እናደርግ? አመስግነን አልሐምዱሊላህ ብለን በምላሳችን ብቻ ዝም ብለን ልንቀመጥ አይደለም።
አላህ ይህ ወር ላይ ያደረገው ነገር አለ፣ የደነገገው ድንጋጌ አለ። ያንን ነገር ስንፈጽም ነው ትክክለኛ አላህን ተባረከ ወተዓላን አመስጋኞች የምንባለው። ፈሊዛ አላህ ተባረከ ወተዓላ ባዘዘው ትእዛዝ፣ አላህ ተባረከ ወተዓላ በደነገገው ድንጋጌ ቀጥ ብሎ መቆም፣ አላህ ተባረከ ወተዓላ የዚህ ወር ላይ ግድ ያደረገውን ነገር ያንን ይዞ መጽናት፣ መቆም፣ ያንን መጠበቅ ከሚያጎለው ነገር ከሚያፈርሰው ነገር ጾምን صيام شهر رمضان المبارك الذي هو أحد أركان الإسلام ከእስልምና ምሰሶዎችና መሰረቶች አንድ ተደርጎ የሚቆጠረው ጾም፣ እሱን መጠበቅ ከሚያጎልብን ነገር ከሚያበላሽብን ነገር። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ كما في صحيح البخاري عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ታላቅ ሐዲታቸው መን ለም የዳዕ የማይተው ሰው፣ ያልተወ ሰው፣ ያልተቆጠበ ሰው ቀውለ ዙሪ ወልዓመለ ቢህ ውሸትን ንግግር፣ መጥፎ የሆነን ነገር በዛ መስራት፣ ከአጸያፊ ነገር ያልተቆጠበ፣ አላህ ከከለከለው ክልከላ ያልራቀ ሰው ፈለይሰ ሊላሂ ሓጀቱን አላህ ተባረከ ወተዓላ ምንም ጉዳይ የለውም ፊ አን የደዐ ጠዓመሁ ወሸራበህ ይህ ሰውዬ ምግቡንና መጠጡን ስለተዋሉ ነቢዩ ዓለይሂ ሰላቱ ወሰላም። ጾም የተደነገገበት ምክንያት አንዱ ለዓለኩም ተተቁን፣ ተቅዋ አላህን ተባረከ ወተዓላን መፍራት ልባችን ላይ እንዲበቅል ነው፣ ልባችን ላይ እንዲሰክን እንዲጸና ነው አላህ ተባረከ ወተዓላ ጾምን የደነገገው። ጾመን ውሸት የምንናገር ከሆነ፣ ጾመን መጥፎን የምንሰራ ከሆነ፣ ጾመን የምንበድል ከሆነ፣ ጾመን የምንሳደብ ከሆነ፣ ጾመን የምንቀማ ከሆነ፣ ጾመን የምናማ ከሆነ ጾማችን የቱ ጋ ነው? ፈሊዛ جاء عن بعض السلف أنه قال: إذا صمت فليصم لسانك وجميع أعضائك። ከጾምክ ከሚያስፈጥሩ ነገራቶች ከምግብ፣ ከመጠጥ፣ ከሌሎች ነገራቶችም ከጾምክ ምላስህም ይጹም፣ አካልህ ይጹም ከመጥፎ ነገር፣ አላህን ተባረከ ወተዓላን ከሚያስቀይም፣ የአላህን ቅጣት ከሚያስወጅብ ነገር ሁሉ መጾም። መጾም ሲባል ከምግብ መቆጠብ ብቻ አይደለም። መጾም ሲባል መጠጥን መራቅ ብቻ አይደለም። መጾም ማለት አላህን ተባረከ ወተዓላ የከለከለውን ክልከላ ሙሉ ለሙሉ መራቅ፣ አላህ ተባረከ ወተዓላ ያዘዘውን ትእዛዝ ስንይዝ ከጾማችን ጋር ትክክለኛ ጾም ይህ ነው። ለዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ፈኢዛ ካነ የውሙ ሰውሚ አሐዲኩም ፈላ የርፉት ወላ የስኸብ ወኢን ሳበሁ አሐዱን አው ሻተመህ ፈልየቁል ኢኒ ሳኢም። ነቢዩ ዓለይሂ ሰላቱ ወሰላም አንደኛችሁ ጾመኛ ሲሆን የጾሙ ቀን አሉ ነቢዩ ዓለይሂ ሰላቱ ወሰላም ፈላ የርፉት፣ ረፈት የሆነን ንግግር አያስገኝ፣ መጥፎ የሆነን ስለ ሴቶች መናገር ወይንም ደግሞ አንድ ሰው ከሌላ ሰው ሲሆን የሚያወራውን ነገር ቢማና ከባለቤቱ ጋር ያንን አያውራሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈላ የርፉት ወላ የስኸብ፣ አይጩህ፣ መጥፎን ንግግር አይናገር፣ ሰውን አይሳደብ። ፈኢን ሳበሁ አሐዱን አው ሻተመህ፣ ጠይብ እሱ ተቆጠበ ከዚህ መጥፎን አልተናገረም፣ አልተሳደበም፣ አልጮኸም፣ ራሱን ቆጥቦ ቁጭ ባለበት ፈኢን ሳበሁ አሐዱን አው ሻተመህ፣ አንድ ሰው መጥቶ ከተሳደበው ነገር ከፈለገው ነቢዩ ዓለይሂ ሰላቱ ወሰላም ፈልየቁል ኢኒ ሳኢሙን ኢኒ ሳኢም፣ እኔ ጾመኛ ነኝ፣ እኔ ጾመኛ ነኝ፣ አልሳደብም ብሎ ይመልሳሉ ነቢዩ ዓለይሂ ሰላቱ ወሰላም። هذا هو الصوم الحقيقي፣ ትክክለኛ የሆነው ጾም ይህ ነው። ጾመኛ የሆነ ሰው ባህሪው መልካም ይሆናል። ጾመኛ የሆነ ሰው ጥሩን ይናገራል። ጾመኛ የሆነ ሰው ዝምድናውን ይቀጥላል፣ ለጎረቤቱ መልካም ይውላል፣ ምስኪንን ያበላል፣ ጥሩን ነገር ይሰራል። ጾመኛ ሰው ብሎ ማለት ይህ ነው። አንድ ሰው ጾመኛ ሲሆን ሊገላመጥ አይደለም፣ ሊኮሳተር አይደለም። ሆዱ ከምግብ ባዶ ስለሆነ ፊቱን ሊያጨማድድ፣ ሊኮሳተር፣ ቤተሰቦቹን ሊገላመጥ፣ ገብቶ ሲወጣ መጥፎ ሊናገር አይደለም። ለዓለኩም ተተቁን፣ አላህን ተባረከ ወተዓላን ትፈሩ ዘንዳ ይህ ጾም ተደንግጓል አለ አላህ ተባረከ ወተዓላ። ጾም መልካም ከዒባዳዎች ሁሉ በላጭ የሆነው ከዒባዳዎች ሁሉ ምንም የሚወዳደረው የሌለው ጾም፣ እሱን ዒባዳን ስንይዝ የበለጠ መጥፎን ነገራቶችን መራቅ፣ የበለጠ አጸያፊ ነገራቶችን መራቅ። فعند الإمام أحمد من حديث أبي أمامة رضي الله عنه أنه أتى النبي صلى الله عليه وسلم فقال: يا رسول الله مرني بأمر ينفعني الله به. فقال النبي صلى الله عليه وسلم: عليك بالصوم. አቡ ኡማማ رضي الله تعالى عنه ይህ ታላቅ ሰሓቢ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና አንቱ የአላህ መልእክተኛ ሆይ እስኪ ወደ አንድ ዒባዳ አመላክቱኝ፣ ወደ አንድ ጥሩ ስራ አመላክቱኝ፣ ያንን ስራ ሲይዘው የምጠቀምበት። ተመልከት፣ ጣሊብ አልዕልም የሆነ ሰው ጠያቂ የሆነ ሰው ሲጠይቅ የሚጠቀምበትን የሆነን ጥያቄ ነው የሚጠይቀው። ሙርኒ ቢአምሪን የንፈዑኒ ላሁ ቢህ፣ የምጠቀምበትን የሆነን ነገር ንገሩኝ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ዓለይከ ቢሰውም፣ ጾምን ያዝ፣ ጾምን በርትተህ ያዝ፣ ጹም አሉት ነቢዩ ዓለይሂ ሰላቱ ወሰላም። አቡ ኡማማ ረዲየላሁ ተዓላ ዐንሁ ይህ ታላቅ ሰሓቢ የነቢዩን ዓለይሂ ሰላቱ ወሰላም ወስያ፣ የነቢዩን ዓለይሂ ሰላቱ ወሰላም አደራ ይዞ ተመለሰ። ጾሙን ይዞ ቆየ። ጾሙ ላይ በረታ። እንዴትስ አይበረታም? የነቢዩ ዓለይሂ ሰላቱ ወሰላም ወስያ፣ የነቢዩ ዓለይሂ ሰላቱ ወሰላም ልጋሴንና ምክርን አግኝቶ ጾሙን ይዞ ቆየ። አያፈጥርም ነበር። ተመልሶ ከጊዜ በኋላ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ። ፈቃለ ያ ረሱላላህ ኢኒ ቀድ ኩንቱ ጂእቱ ኢለይከ فقلت مرني بأمر ينفعني الله به فقلت عليك بالصوم فعسى الله أن ينفعني به فمرني بأمر أي آخر። ተመልሶ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና አንቱ የአላህ መልእክተኛ ሆይ ታስታውሳላችሁ፣ አንድ ጊዜ እኔ እኮ ወደ አንቱ መጥቼ ነበረ፣ አንድን መልካም ስራን አመላክቱኝ ስላችሁ ጾም ጹም ብላችሁኝ ነበረ። እስካሁን እየጾምኩኝ ነው። አንቱ የአላህ መልእክተኛ ሆይ በዚህ ዒባዳ አላህ የጠቀመኝ ይመስለኛል። እስኪ ሌላም ስራ ንገሩኝ አበርትቼ አጥብቄ የሚይዘው አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ የመጀመሪያውን ምክር ዓለይከ ቢሰውም ፈኢነሁ ላ ሚስለ ለህ፣ ጾምን አጥብቀህ ያዝ፣ እሱን የሚመስል ዒባዳ የለም አሉት ነቢዩ ዓለይሂ ሰላቱ ወሰላም። ታዲያ ይህንን ዒባዳ ከስራዎች ሁሉ በላጭ ከመልካም ስራዎች ሁሉ በላጭ ጾም ነው ከተባለ እሱን ስንይዝ ደግሞ የበለጠ መቆጠብ አለብን ከመጥፎ ነገር፣ አላህን ተባረከ ወተዓላን ከሚያስቆጣን ነገር ትልቁን ይዘን ከስር ያለውን ትናንሹን መሳት የለብንም። ትላልቁን እየፈለግን ከስር ያለውን መተው የለብንም። ጾም ትልቅ የሆነ ፈድል አለው አላህ ተባረከ ወተዓላ ዘንድ። ፈሊዛ ጾማችንን እንጠብቅ ከሚያጎልብን ነገር፣ ከመጥፎ ንግግር፣ ከስድብ፣ ከሐሜት፣ አላህን ተባረከ ወተዓላን ከሚያስቆጣ ነገር፣ ጾማችንን ባጢል ከሚያረግብንን ነገር እንጠብቅ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ رب صائم ليس له من صومه إلا الجوع ورب قائم ليس له من قيامه إلا السهر። አንድ ሰው ሊጾም ይችላል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰው እንደሚጾመው ሊጾም ይችላል፣ ከምግብ ሊቆጠብ ይችላል፣ ሰሑር ተነስቶ ሊበላ ይችላል። ነገር ግን ليس له من صومه إلا الجوع፣ ከጾሙ ምንም ያተርፈው ነገር የለም ረሃብ ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ተባረከ ወተዓላ ይጠብቀን። ለፍቶ ከምግብ ተቆጥቦ የሚፈልገውን ነገር ሁሉ ትቶ ተጠምቶ ነገር ግን ምንዳህ ምንም የለህም ረሃብ ብቻ ነው ሲባል አላህ ተባረከ ወተዓላ ይጠብቀን። ወሩበ ቃኢምን ለይሰ ለሁ ሚን ቅያሚሂ ኢላ ሰሀር። አንድ ሰው ተነስቶ ሊሰግድ ይችላል፣ ተራዊሕ ተሐጁድ ሊሰግድ ይችላል። ነገር ግን ከመስገዱ ምንም ትርፍ የለውም እንቅልፍ ማጣት እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ስራን አለመጠበቅ፣ አላህን ተባረከ ወተዓላ ከሚያስቆጣ ነገር፣ አጅርን ከሚያጎል ነገር አለመጠበቅ ምንዳው ይህንን ይመስላል። ይጾማል፣ ይደክማል፣ ይጠማል፣ ይራባል፣ ምንም ምንዳ የለህም ረሃብ ብቻ ነው ሂድ ተብሎ ሲባረር፣ ይለፋል፣ ተነስቶ እየሰገደ የለህም ምንም ድካም እንቅልፍ ማጣት ብቻ ነው ተብሎ ሲባረር ከባድ የሆነ ቅጣት ነው። ፈሊዛ ጾምን መጠበቅ አላህን ተባረከ ወተዓላን ከሚያስቆጣ ነገር፣ አጅሩን ከሚያጎልብን ነገር፣ ጾማችንን ሙሉ ለሙሉ ባጢል ከሚያረግብን ነገር መጠበቅ፣ መልካምን መስራት፣ ጥሩ ስራ ላይ መሽቀዳደም፣ ከጾማችን ጋር ሌላን ዒባዳን ማጣመር። ጾመኛ ነን ጾማለን፣ ቁርአን እንቅራ። ጾመኛ ነን ጾማለን፣ ሚስኪን እናብላ፣ ሰደቃ እናድርግ። ጾመኛ ነን ጾማለን፣ ዝምድናን እንቀጥል። ጾመኛ ነን ጾማለን፣ ለጎረቤት መልካም እንዋል። ጾመኛ ነን የታመመን እንዘይር። ጾመኛ ነን ጀናዛን እንከተል። ففي مسلم عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال ذات يوم: من أصبح منكم اليوم صائما؟ قال أبو بكر: أنا. قال: من عاد منكم اليوم مريضا؟ قال أبو بكر: أنا.
قال من تبع منكم اليوم جنازة؟ قال أبو بكر أنا. قال من أطعم منكم اليوم مسكينا؟ قال أبو بكر أنا. قال صلى الله عليه وسلم ما اجتمعنا في امرئ إلا وجبت له الجنة. አቡ ሁረይራ ረዲየላሁ ተዓላ አንሁ ባስተላለፈው ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ወጡና ሰሓቦችን ረዲየላሁ ተዓላ አንሁም ጠየቋቸው። እናንተ ባልደረቦቼ ሆይ ዛሬ እስኪ ከእናንተ ጾመኛ ማን ነው ብለው ጠየቋቸው። ነቢዩ ዓለይሂ ሰላቱ ወሰላም ተመልከት፣ መን አስበሐ ሚንኩም ልየውመ ሳኢማ፣ ጾመኛ ማን ነው? ብዙ ዒባዳዎችን ጠቅሰዋል። ነገር ግን መጀመሪያ ምን ተጠቀሰ? ጾም ላለው ቦታ ላለው ደረጃ ከእናንተ ውስጥ ጾመኛ ማን ነው እስኪ ንገሩኝ ሲሏቸው ሰሓቦች ረዲየላሁ ተዓላ አንሁም ሁሉም ዝም አሉ። ኢላ አቡ በክር፣ አቡ በክርን الصديق رضي الله تعالى عنه الذي هو أسبق الصحابة ما وجد بابا من أبواب الخير إلا سبق فيه وسلك فيه. قال رضي الله تعالى عنه أنا يا رسول الله، እኔ አንቱ የአላህ መልእክተኛ ሆይ ጾመኛ ነኝ ብሎ መለሰ አቡበክር ረዲየላሁ ተዓላ ዐንሁ። ነቢዩ ዓለይሂ ሰላቱ ወሰላም ጥያቄያቸውን ቀጠሉ። ቃለ መን ዓደ ሚንኩም ልየውመ መሪዳ፣ ከእናንተ ውስጥ የታመመን ሰው የዘየረው የታመመን ሰው ቤቱ ሂዶ የጠየቀው ማነው ብለው ጠየቁ ነቢዩ ዓለይሂ ሰላቱ ወሰላም። ሰሓቦች ረዲየላሁ ተዓላ አንሁም ዝም አሉ። አቡበክር ረዲየላሁ ተዓላ አንሁ ደግሞ እጁን አወጣ። አና ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ እኔ ዘይሬያለሁ አለ ረዲየላሁ ተዓላ አንሁ። ነቢዩ ዓለይሂ ሰላቱ ወሰላም ሶስተኛ ጥያቄያቸውን ቀጠሉ። ቃለ መን ተቢዐ ሚንኩም ልየውመ ጀናዛ፣ ከእናንተ ውስጥ ዛሬ የሞተን ሰው የሸኘው ጀናዛን ያስቀበረው ማን ነው ብለው ጠየቁ ነቢዩ ዓለይሂ ሰላቱ ወሰላም። ሰሓቦች ረዲየላሁ ተዓላ አንሁም ዝም አሉ። አቡበክር ረዲየላሁ ዐንሁ አና ያ ረሱለላህ፣ እኔ አንቱ የአላህ መልእክተኛ ሆይ ሸኝቼያለሁ አስቀብሬያለሁ አለ። ነቢዩ ዓለይሂ ሰላቱ ወሰላም ጥያቄያቸውን አላበቁም። አራተኛ ጥያቄ ጠየቁ። ቃለ መን አጥዓመ ሚንኩም ልየውመ ምስኪና፣ ከእናንተ ውስጥ ዛሬ ምስኪንን የመገበው የተራበን ያበላው ማን ነው ብለው ሲጠይቁ ሰሓቦች ረዲየላሁ ተዓላ አንሁም ሁሉም ዝም አሉ። አቡበክር ረዲየላሁ ዐንሁ አና ያ ረሱለላህ፣ እኔ አንቱ የአላህ መልእክተኛ ሆይ መግቤያለሁ፣ ሰደቃ አድርጌያለሁ አለ። ነቢዩ ዓለይሂ ሰላቱ ወሰላም መጅተማዕነ ፊ እምርኢን ኢላ ወጀበት ለሁ ልጀና፣ እነዚህ አራቱ ነገራቶች አንድ ሰው ላይ አይሰባሰቡም ጀነት ለሱ ብትረጋገጥ እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። ነስአሉ ላህ ሚን ፈድሊህ። ፈንዙሩ ልሙባደራ ኢላ ጣዓት ኢኽዋኒ ፊላህ። ወደ ኸይር ሥራ መሽቀዳደም ተመልከቱ፣ ወደ ጥሩ ሥራ መሽቀዳደም። ጾመኛ ነው፣ ጀናዛን ተከተለ፣ የታመመን ዘየረ፣ ምስኪንን አበላ፣ ጥሩን ሥራ ሰበሰበ። የነቢዩ ዓለይሂ ሰላቱ ወሰላም ብስራት ምን ነበረ ለአቡበክር? እነዚህ ሥራዎች አይሰባሰቡም አንድም ሰው ላይ ለሱ ጀነት ብትረጋገጥ ብትተብት እንጂ ያሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ተባረከ ወተዓላ ይወፍቀን። ፈሊዛ ኢኽዋኒ ፊላህ ኸይር ስራን ማብዛት፣ ጥሩን ስራን ማብዛት። ከጾማችን ጋር ሌላን ስራ እናጣምር፣ ከጾማችን ጋር ሌላን ስራን እንጨምር። ቁርአንን እንቅራ፣ ፕሮግራም እናውጣ። ቁርአን ለመቅራት በምን አክል ጊዜ ልናኸትም ነው? በረመዳን ውስጥ ምን አክል ቁርአን ልንቀራ ነው? ረመዳን ዛሬ ሶስተኛ ሌሊታችን ነው። ምን አክል ቀርተናል? ካሁኑ ሒሳብ እንጀምር። ካሁኑ እንጠይቅ። ራሳችንን መጠየቅ ካሁኑ እንጀምር። ይሄዳል ጊዜው ሳናቀው 15 ቀን ሞልቶታል። ምንን ሰርተናል እስካሁን ተብሎ የዛሬ 15 ቀን ሩበማ ሙሐደራ ሊደረግ ይችላል። እዚህ ጋር አላህ ካደረሰን 10 ቀን ቀርቶታል። አሽረል አዋኺር ተዘጋጁ ልንባል እንችላለን። ያህ ከመምጣቱ በፊት ካሁኑ መሰብሰብ፣ ሒሳብ ማድረግ፣ ምን አክል ቀራው፣ ምንን ሰደቃ አረኩኝ፣ ምንን ሰራሁኝ፣ እዚህ ረመዳን ላይ በምን ትርፋማ ልሆን ነው? ራሳችንን ካሁኑ እንገምግም፣ እንጠይቅ፣ ፕሮግራም እናውጣ ለመስራት ለመለወጥ፣ ወደ አላህ ተባረከ ወተዓላ ለመመለስ። ሚያሳስበን ምግብ ብቻ ይሁን፣ ሚያሳስበን አፍጥራችን ብቻ ይሁን፣ ሚያሳስበን የምግቡ መለያየት ብቻ ይሁን። አፍጥር ላይ የሚያሳስበን ምግቡ ላይ ጨው መብዛቱና ጨው ማነሱ አይሁን። ወደ አላህ ተባረከ ወተዓላ ራሳችንን እናንጠልጥል። ቀጥዑ الዓላኢቅ መዓ الኸላኢቅ ወረብጥሃ መዓ الኻሊቅ። ፈትስስራችንን እንዳለ ከፍጥረታቶች ለይ ከአላህ ተባረከ ወተዓላ ማድረግ፣ አላህን ተባረከ ወተዓላን እንዲወፍቀን መጠየቅ፣ አላህን መለመን፣ ኸይር ስራ ላይ መሽቀዳደም። ይህ ወር ላይ ወደ ኋላ አንበል يا إخواني في الله፣ ወደ ኋላ አንበል፣ አንሳነፍ። ይሄዳል ጊዜው ያልፋል። ዛሬ ሶስተኛ ሌሊት እንሰግዳለን አላህ ተባረከ ወተዓላ ካቆየን። ይሄዳል እንደዛው እያለ ይወጣል። ረመዳን ተክቢራ ሲባል እንሰማለን አላህ ካቆየን። ያህ ሳይሆን በፊት እንጠቀም። فالسعيد من اغتنم الفرص وإن أشد الغصص فوت الفرص። አጋጣሚ ብልጥ የሆነ ሰው አጋጣሚውን ይጠቀማል። ሩበማ ቀጣይ ረመዳን ላልደርስ እችላለሁ፣ ቀጣይ ረመዳንን ላላገኝ እችላለሁ እያልን ራሳችንን እንምከር፣ እንገስጽ። አምና ከኛ ጋር የነበሩት እንመልከት። ከጎናችን ስንቱን ሸኝተናል፣ ስንት ጊዜ ተመላልሰናል ወደ ቀብር፣ ስንት ጊዜ ጀናዛን ተሸክመናል። አምና ከኛ ጋር የጾሙት፣ ካቻምና ከኛ ጋር የሰገዱት፣ ነገር ግን ዘንድሮ እዛ ናቸው አፈር ውስጥ የለም። ማሰማት አትችልም፣ መጥራት አትችልም፣ መስገድ አይችሉም፣ መጾም አይችሉም። ነገር ግን እኛ አላህ ተባረከ ወተዓላ ቆየን፣ አላህ ወፈቀን። ምን ልናረግ ነው? ምን ልንሰራ ነው? ፈሊዛ ኢኽዋኒ ፊላህ علينا باغتنام هذا الشهر المبارك። ይህንን ወር እንጠቀም በመልካም ስራ፣ በጥሩ ስራ። ጾማችንን እንጠብቅ። አላህን ተባረከ ወተዓላን ከሚያስቆጣ ነገር፣ ጾማችንን ከሚያጎልብን ነገር ጾማችንን እንጠብቅ። ባጢል ከሚያረግብን ነገር እንጠብቅ። አላህን ተባረከ ወተዓላን በመፍራት፣ ጥሩን በመስራት፣ ወደ አላህ ተባረከ ወተዓላ በመመለስ نشد عزيمتنا يا إخواني في الله، ولنشمر عن ساق الجد في المبادرة إلى الله تبارك وتعالى وبفعل الطاعات والقربات። ልብሳችንን ሰብስበን ወገባችንን አስረን እንሩጥ። ይህ ወር ላይ እንሽቀዳደም፣ ወደ ኋላ አንበል፣ አንሳነፍ። ቤተሰቦቻችንን እናንሳ፣ ከኩሽና እናውጣቸው። 24 ሰዓት፣ 12 ሰዓት ከንጋት ጀምሮ እስከ መግሪብ ከአፍጥር ጋር፣ ከሾርባ ጋር፣ ከምግብ ጋር፣ ከመቀቀል ጋር፣ ከመጥበስ ጋር አይሁን يا إخوان في الله። ለእነሱም ፕሮግራም እናውጣ፣ እናስተካክል። ቅሩ በዚህ እዚህ ሰዓት ይቀራል፣ ይህንን ያህል ከተሰራ ይበቃል፣ እኛ በዚህ እንብቃቃለን ብለን ቤተሰቦቻችንን እንምከር። بالله عليكم ስለ እነሱ እንጠየቃለን። كلكم راع وكلكم مسؤول عن رعيته متفق عليه عن ابن عمر። ሁላችሁም እረኞች ናችሁ፣ ጠባቂዎች ናችሁ፣ ስለ ጥበቃችሁ ትጠየቃላችሁ አሉ ነቢዩ عليه الصلاة والسلام። والرجل راع في أهل بيته ومسؤول عن رعيته። አንድ ሰው ቤተሰቦቹ ላይ ጠባቂ ነው፣ እረኛ ነው፣ ስለ ጥበቃው ይጠየቃል አሉ ነቢዩ عليه الصلاة والسلام። فلذا ቤተሰቦቻችን አብዛኛው የሚዘናጋበት ነገር ይህ ነው። ፈሩበማ ወንዱ እሱ ወይ ልጅ ወይ አባት ወይ ባል መስጂድ ነው፣ ይቀራል፣ ይሰራል፣ መልካም ስራ ላይ ይሆናል። ነገር ግን ሴቶች ማድ ቤት ናቸው፣ ይጠብሳሉ፣ ይሰራሉ። ያ አይሁን ማለት ሳይሆን ነገር ግን እነሱም ይቅሩ፣ እነሱን እናነሳሳ፣ እንምከር። እነሱም የተፈጠሩት አላህን ሊያመልኩ ነው እንጂ አንተን ብቻ ሊኻድሙ አይደለም። ከኛ ስር ሆነው ሁሌ እኛን እየኻደሙ ሊኖሩ ብቻ አይደለም እነሱም የተፈጠሩት። አላህ ተባረከ ወተዓላ የነሱ የአላህ ተባረከ ወተዓላ ሐቅ አለባቸው። ፈሊዛ ያ ኢኽዋኒ ፊላህ አደራ እንባባል ኸይር ስራ ላይ። ከዛ በኋላ አንዳንዱ ይዘናጋል። ቀን በሙሉ ሲለፉት የሰሩትን ቆይተው ሴቶች እናቱ ስትሰራ የቆየችውን፣ ባለቤቱ ስትሰራ የቆየችውን ቀን በሙሉ ጋዝ ስር ሁና፣ ቡታ ጋዝ ስር ሁና ጭሱ እያቃጠላት የሰራችውን ማታ ገብቶ ይንቃል። ጨው በዛበት፣ ጨው አነሰበት፣ እንደዚህ ሆነ። يا إخوان فلنتق الله፣ አላህን ተባረከ ወተዓላ እንፍራ። ይህ ወር የዒባዳ ወር ነው እንጂ የምግብ ወር አይደለም። አፍጥር ላይ ገብተን የተለያየን ምግብ ብቻ ስናይ የምንረካበት አይደለም። ሐብሐብ የምንነጭበትና የምንግጥበት ወር አይደለም። አላህን የምናመልክበት፣ አላህን የምንገዛበት፣ ወደ አላህ የምንመለስበት ወር ነው። ምን ለማለት ነው ኢኽዋን? ፈትስስራችንን ከአላህ ተባረከ ወተዓላ ይሁን። ወደ አላህ ተባረከ ወተዓላ እንመለስ፣ መልካምን እንስራ፣ ጥሩን እንስራ። አላህ ተባረከ ወተዓላ ይወፍቀን። ነክተፊ ቢሃዛ። ሱብሓነከ አላሁመ ወቢሐምዲክ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወልሐምዱሊላሂ ረቢል ዓለሚን።